በዋዜማው ነው ራሷን ያጠፋችው። ለምን ሲባል ልታገባው የነበረው ባል ጋር አልተስማሙም። ያ ደግሞ ድግስ አስደግሼ ቤተሰብ ተጠርቶ እንደገና አለመጋባት ሙሽርነት ሲቀር ይሄን በምን አይምሮ ሊቋቋመው፣ ለቤተሰቦችስ እንዴት ላስረዳ በሚል ነው ራሷን ያጠፋችው የሚል ነው የሰማ ነው።
ይሄ ስህተት ነው።
ደግሰው ነበረ።
ይሄ ስህተት ነው። ይሄ ስህተት ነው። አናን እኮ ባለትዳር ነች። ኒካ አድርጋለች እኮ። ኒካ ማለት ባለትዳር ነች ማለት ነው። ኒካ እኮ እኔ ያው አያቷ አሉ፣ አብረን ነው ኒካ ያደረግናት። አናን ማለት ባለትዳር ነች ማለት ነው። ሌላ የሰርጉ ceremony ምናምኑ ሌላ ጉዳይ ነው። ምንም ነገር እኛ የተዘጋጀነው ነገር የለም። የተዘጋጀ ሰርግ የለም። እኛ በሸሪዓ ኒካህ አድርገናታል። እቺ ልጅ የዚህ ልጅ ሚስት ነች፣ ሐቁ ነች። ስለዚህ እኛ ስለ ሰርግ ስለ ምናምን የምናውቀው ነገር የለም። ከኔ ጋር የወጣችው ይኸው ወንድሜ አለ፣ እሱ ባለበት አዲስ አበባ move ለማድረግ ነው። አዲስ አበባ move ለማድረግ ደግሞ የቤት ዕቃ ሊገዛ ነው ብላ ነው ከኛ ጋር ተሰናብታ የወጣችው። ከጁሙአ በፊት ነው እኛ አብረን ምሳ በላን። እኔ ወደ ጁሙአ ሄድኩኝ፣ እሷ ደግሞ የአውሮፕላን ትኬት ቆርጫለሁ አለች። እሷን ቤት ትቻት ነው የወጣሁት እንጂ ይሄ ሰርጋ ዋዜማ ምናምን የሚባለው እኔ እንጃ፣ እኔ ያልነበረ ነገር ነው። አብረን ነው፣ እኔ ጋር ነው ያለችው፣ ከኔ ጋር ነው የወጣችው፣ ሄዳ የመጣችው።
ይሄ ሊያገባት የነበረው እንደ በአባት ወግ ማዕረግ ልጆን ይስጡኝ ተብለው በሽማግሌ ተጠይቀዋል። እሺ፣ የልጆ ባል አማቹ ሊሆን ስለነበረውም ሰው ይንገሩኝ፣ ያውቁታል?
በጣም።
እሺ ንገሩኝ።
እዚህ የከተማ ልጅ ነው። አባቱን አውቃለሁ፣ ቤተሰቡን አውቃለሁ፣ እሱ ያውቀኛል፣ እኔ አውቀዋለሁ። የትልቅ ሰው ልጅ ነው። ስለዚህ ስጠይቀኝ በደስታ ነው የተቀበልኩት። ምክንያቱም የሚያውቀው ነው፣ ልጅ ነው፣ የዚሁ ከተማ ልጅ ነው፣ የሚንቀሳቀስ ልጅ ነው። የምታውቀው ሰው ደግሞ ልጅን ለመስጠት ደስተኛ ሆነ ነው የምትሰጠው። ይሄ ነው።
መቼም ልጅዎን ላገባ ነው ሲባል ምንድነው የምትሰራው? ልጄን ምንድነው የምታስተዳድረው? የአባት ወግን ጥያቄ ይቀርባል።
ትክክል ነህ፣ ትክክል ነህ።
ስራውን ሲጠይቁ ታወቁ። ምንድነው የሚሰራው?
የመዘጋጃ ስራ አስኪያጅ ነው። አዎ፣ መዘጋጃ ስራ አስኪያጅ፣ የጅማ መዘጋጃ ስራ አስኪያጅ ነው። እኔ ምክንያቱም ከመጀመሪያም ጀምሬ አውቀዋለሁ፣ ከልጅነቱም ጀምሬ አውቀዋለሁ። ስለዚህ ብዙም ጥያቄ የሚያስፈልግ ነገር አይደለም። የምታውቀው ሰው ስለሆነ፣ የማታውቀው ሲሆን ነው የት ነው፣ የማን ነው፣ እንዴት ነው ብለህ የምትጠይቀው። ይሄ ደግሞ የምታውቀውን ሰው ምን ጥያቄ ታበዛለህ? ብቻ የጠየኩት ነገር እሳቸው ባሉበት አማና ነው ያልነው። እሳቸው ምንም አማና እንግዲህ እቺ ልጅ ብለን ነው ኒካ ያደረግንለት፣ አማና ብለነዋል። ስል ደግሞ ከሱ ጋር ራሱ በግልጽ ራሱ አውርተናል። እንትን አስቤበታል፣ ትክክለኛ ነኝ ብዬ ቃል በቃል ጠይቄዋለሁ። ስለሚቀርበኝ ጠይቄዋለሁ። አስቤበታል፣ ለትዳር ተዘጋጅተሃል ብዬ ጠይቄው በጣም ተዘጋጅቼበታለሁ፣ በጣም አስቤያለሁ። እኔ ያንተን ልጅ ማግባት ለእኔ ክብር ነው ብሎ ነው ቃል በቃል ራሱ ከኔ ጋር ራሱ አውርቷል።
አማና ሲሉት አደራ ነው አይደለ?
አደራ።
አደራውን መለሰ።
አደራው እንግዲህ በዚህ ነው የተመለሰ።
ሌላ ተያይዞ ሲነሳ የነበረው በመጨረሻ ሰዓት ባለትዳር እንደሆነ ሁለት ልጆችም እንዳሉት ታቅ ነበረ፣ እሱም አልደበቃትም ነበረ። ታዲያ መጨረሻ ላይ ምን ተፈጥሮ ነው አለመግባባቱ የተፈጠረው?
እሱም ስለሱ ምንም የሚያውቀው ነገር የለም።
እርስዎ ግን ባለትዳር እንደሆነ ያውቃሉ?
አውቃለሁ፣ አውቃለሁ። እሱንም ጠይቃለሁ። ትዳሬን እንዴት ነው ብዬ እሱን ተስማምቻለሁ፣ ሁሉ ነገር ተነጋግረን ነው ብሎ ነው ነገረኝ። እንጂ ይሄን ይሄን ታውቃለህ፣ ስለሷ ታሪክስ ታውቃለህ ብዬ አዎ ሁሉን ነገር ወስኜበት ነው ብሎኝ ነው የነገረኝ። ያንን እኔ ለብቻ ራሱ ጠይቀዋለሁ።
ግልጽ ለማድረግ ያክል ባለትዳር ነበረ፣ ደግሞ እንዴት ሌላ ትዳር ይይዛል የሚለውን ግልጽ ለማድረግ ያክል የጅማ በእርስዎ ሃይማኖትም ያለውን ባህልም በዛው ይግለጹልኝ።
በሸሪዓ ማግባት ትችላለህ፣ ማስተዳደር ከቻልክ። ማስተዳደር ከቻለ፣ ሚስቱ ማስተዳደር የሚችል ከሆነ ሁለትም ከዛም በላይ ማግባት ይችላል። በሸሪዓ የሚከለክለው ነገር የለም። የዓለማዊ ሕግ ሊከለክል ይችላል። በሸሪዓው ግን ማስተዳደር ከቻለ የሚከለክል ሕግ የለም። ለዚህ ይሄ የሸሪዓው ሕግ ነው።
እሱን ማለት ነው፣ ግልጽ ለማድረግ ያክል።
ማስተዳደር ከቻለ ነው የምለው። ማስተዳደር ደግሞ ይችላል። ማስተዳደር ከቻለ ደግሞ ማግባት ይችላል።